በአዲስ አበባ ከተማ አስተዳደር ትምህርት ቢሮ እየተዘጋጀ ተላለፍላችሁ የስምንተኛ ክፍል የአማርኛ ቋንቋ ትምህርት ነው።
እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ናችሁ? መልካም ተማሪዎች፣ ባለፈው የትምህርት በሬዲዮ ዝግጅታችን ስለምን እንደተማራችሁ ታስታውሳላችሁ? እስኪ የምታስታውሱትን ለክፍል መምህራችሁ ንገሯቸው። እባክዎን መምህር፣ ተማሪዎች የሚያውቁትን መልስ እንዲናገሩ ያበረታቷቸው። አመሰግናለሁ መምህር። ተማሪዎች፣ ባለፈው ክፍለ ጊዜ የተማርነው የድርሰት አይነቶች ወይም ገላጭ ድርሰት በሚል ርዕስ በመመለስና ስለተማራችሁት የምታስታውሱትን ለክፍል መምህራችሁ ከተናገራችሁ በጣም ጥሩ ብላችኋል። ተማሪዎች፣ ድርሰት የሚለው ቃል ደረሰ ከሚለው ግስ የተገኘ እንደሆነ፣ ድርሰት የሚለው ቃል በደራሲው ወይም በጸሐፊው ምናባዊ ፈጠራ ለተጻፈና በሐቅ ላይ ተመስርተው ለሚጻፉ ጽሑፎች ሁሉ ጥቅል መጠሪያ እንደሆነ፣ የተለመዱ የድርሰት አይነቶች ተራኪ ድርሰት፣ ስዕላዊ ድርሰት፣ አመዛዛኝ ድርሰትና ገላጭ ድርሰት እንደሚባሉ፣ ገላጭ ድርሰት አንድ ነገር እንዴት እንደሚሰራ ወይም እንደሚፈጸም እንደሚያመለክት፣ የምስል ከሳችነት ባህሪ እንዳለውና ሲጻፍም ውበት ባለው ቋንቋ እንደሚጻፍ ተምራችኋል። ተማሪዎች፣ በዛሬው በትምህርት በሬዲዮ ዝግጅታችን ደግሞ የቃላት እማሪያዊና ፍካሪያዊ ፍቺ በሚል ርዕስ ትማራላችሁ። እስኪ ስለ እማሪያዊና ፍካሪያዊ ፍቺ የምታውቁትን እጃችሁን በማውጣት ለመምህራችሁ ተናገሩ። እባክዎ መምህር የተማሪዎችን ምላሽ ይቀበሏቸው። አመሰግናለሁ መምህር። ተማሪዎች፣ የምታውቁትን ለክፍል መምህራችሁ ተናገራችሁ? በጣም ጥሩ። ተማሪዎች፣ እማሪያዊና ፍካሪያዊ ፍቺ ማለት አንድ ቃል ብዙ አይነት ፍቺ ሊኖረው ይችላል። የአንድ ቃል ፍቺ በብዙ ስልት ሊጠብ፣ ሊሰፋ፣ ሊሻሻልና ሊወሰን ይችላል። አንድ ቃል መደበኛ ፍቺ ይኖረዋል። ለመጥበቡም ሆነ ለመስፋቱ፣ ለመሻሻሉም ሆነ ለመወሰኑ መሰረት የሚሆነው ያ የቃሉ መደበኛ ፍቺ ነው። የአንድ ቃል መደበኛ ፍቺ በሁለት ሊከፈል ይችላል። እሱም የመጀመሪያው እማሪያዊ ፍቺ ነው። እማሪያዊ ፍቺ የምንለው አንድ ቃል በቁሙ የሚሰጠው ቀጥተኛ ትርጉም ሲሆን መዝገበ ቃላት ላይ እንደምንጠቀምበት አይነት ነው። የቃሉን ምንነት ለመረዳት ከምንም ነገር ጋር አናያይዘውም። ለምሳሌ ቤት ስንል ቀድሞ የሚመጣው ፍቺ ለመኖሪያነት የሚያገለግል ነው። ቀለበት ከወርቅ ወይም ከብር ተሰርቶ ጣት ላይ የሚታሰር ሲሆን ዳቦ ደግሞ ከእህል ተዘጋጅቶ ለምግብነት የሚያገለግል እንደሆነ መረዳት ይቻላል። ቀደም ሲል ቤት፣ ዳቦና ቀለበት የተሰኙት ቃላት ትርጉማቸው አሻሚነት ሳይኖራቸው በቀጥታ የወከሉትን ቁስ አካል ይናገራሉ። በአረፍተ ነገር ውስጥም ቀጥለን እንደምናየው ማስቀመጥ ይቻላል። ኢሳይያስ ለመኖሪያ የሚሆን ቤት ሰራ። የዓለም አባት ቀለበት ሰሪ ናቸው። አስቴር ዳቦ ገዝታ መጣች ብለን በአረፍተ ነገር ውስጥ መጠቀም እንችላለን። ሌላኛው ፍካሪያዊ ፍቺ ነው። ፍካሪያዊ ፍቺ ቃላት ከተለመደው ዕለታዊ አጠቃቀም በማፈንገጥ ተጨማሪ ፍቺ ሲሰጡ ፍካሪያዊ ፍቺ እንላለን። ቃላት በቀጥታ ሳይሆን በተዘዋዋሪ እንደሚገቡበት አውድ ይፈታሉ። ለምሳሌ ቤት ትዳርን ይወክላል። ቀለበት በፍቅር ቃል ኪዳንን ይወክላል። ቤትና ቀለበት የተሰኙት ቃላት ከላይ ለእማሪያዊ ፍቺ የነበራቸውን ትርጉም አሁን ቀይረው ወደ ትዳርና የፍቅር ቃል ኪዳንነት ተለውጠዋል። ተማሪዎች እየተከታተላችሁኝ ነው አይደል? በጣም ጥሩ። እንግዲህ ይህን አይነት ፍካሪያዊ የቃላት አጠቃቀም በተለያዩ አባባሎች፣ ቅኔዎችና ዘፈኖች ውስጥ ልናገኝ እንችላለን። ለዚህ ጥሩ ምሳሌ የሆነን ዘንድ ከድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ ዘፈን የተወሰደ ሁለት ስንኝ ግጥም እንመልከት። ቀለበትሽ ከኔ ልብሽ ከሌላ ሰው፣ ይህ አለመታመን ቤቴን አፈረሰው። የዚህ ቅኔያዊ ዘፈን ትክክለኛ ፍቺው ልጅቱ ቀለበቷን ከፍቅረኛዋ ጋር አስቀምጣ የቤቱን ጣራና ግድግዳ አፈረሰችበት ማለት ሳይሆን ልጅቷ ለገባችው ቃል ኪዳን ታማኝ ባለመሆኗ ከባሏ ጋር መፋታቷን ነው የሚነግረን። እንዲህ አይነት ቅኔ አዘል ስንኞችንና የቃላትን ፍካሪያዊ ፍቺ ለመረዳት የቋንቋ ብስለትና ዕውቀት ሊኖረን ይገባል። ተማሪዎች፣ ስለ እማሪያዊና ፍካሪያዊ ፍቺ ግልጽ ሆነላችሁ? በጣም ጥሩ። አሁን ደግሞ ከዚህ በመቀጠል ስለ እማሪያዊና ፍካሪያዊ ፍቺ የስምንተኛ ክፍል ተማሪ የሆኑትን ተማሪ ቢታንያና ተማሪ አብዱ የሚያደርጉትን ጭውውት ተከታተሉ። እባክዎን መምህር ተማሪዎች በትኩረት እንዲከታተሉ ያግዟቸው።
አብዱ፣ ምሳ እንዴት ነበር?
ጥሩ ነበር።
አብዱ፣ ምሳችንን ከበላን ቆየን። ለምን ማጥናት አንጀምርም?
በጣም ደስ ይለኛል። ማጥናት እንችላለን፣ ግን ምን እናጥና?
ስለ እማሪያዊና ፍካሪያዊ ፍቺ እንጠያየቅ።
እሺ፣ ጠይቅኝ።
እማሪያዊ ፍቺ ማለት ምን ማለት ነው?
እማራዊ ፍቺ ማለት ቀጥተኛ ፍቺ ማለት ነው።
ጎበዝ። ፍካሪያዊ ፍቺ ማለትስ ምን ማለት ነው?
ፍካራዊ ፍቺ ማለት ደግሞ ቃሉ ከተለመደው ፍቺ ተጨማሪ ፍቺ መስጠት ማለት ነው።
አብዱ፣ በጣም ጥሩ። ከላይ በሰጠው ትርጓሜ መሰረት ሚጥሚጣ የሚለው እማራዊና ፍካሪያዊ ፍቺ ሞክር።
የሚጥሚጣ እማራዊ ፍቺው የበርበሬ ዘር ሲሆን ፍካራዊ ፍቺው ደግሞ ለፍላፊ ይሆናል።
በጣም ጎበዝ። ምላጭ የሚለውንም ሞክር።
የምላጭ እማራዊ ፍቺው ጸጉር ለመላጫነት የሚያገለግል ስለታማ ቁስ ሲሆን ፍካራዊ ፍቺ ደግሞ መሰሪ ይሆናል።
በጣም ጎበዝ አብዱ፣ በደንብ አጥንተሃል ማለት ነው። አልተቻልክም። እስኪ አሁን ደግሞ አንበሳ የሚለውን ሞክር።
የአንበሳ እማራዊ ፍቺው የእንስሳ ስም ሲሆን ፍካራዊ ፍቺ ደግሞ ኃይለኛ መሆኑን ይገልጻል።
በጣም ጥሩ። እርግብ ለሚለውስ?
እርግብ እማራዊ ፍቺው የአዕዋፍ ዝርያ ስትሆን ፍካራዊ ፍቺ ደግሞ የሰላም ምልክት ናት።
አንተ አልተቻልክም፣ ትክክል ነህ። እኔን ደግሞ ጠይቀኝ።
የቆቅን እማራዊና ፍካራዊ ፍቺውን ተናገሪ።
ቆቅ ለሚለው እማራዊ ፍቺው የአእዋፍ ዘር ሲሆን ፍካራዊ ፍቺው ደግሞ ብልጥ ወይም ብልህ ማለት ነው።
ጎበዝ፣ ትክክል ነሽ። ወለላ የሚለውን ትሞክሪያለሽ?
እሺ፣ እሞክራለሁ። እማራዊ ፍቺው ፈሳሽ ማር ሲሆን ፍካራዊ ፍቺው ደግሞ ቆንጆ ወይም ተስማሚ ማለት ነው።
ጅብራ የሚለውን ሞክሪና ይበቃናል።
ጅብራ ለሚለው እማራዊ ፍቺው የእንጨት ዘር ሲሆን ፍካራዊ ፍቺው ደግሞ ከሰው ፊት የሚገተር ማለት ነው። ትክክል ነኝ አይደል?
አዎ ልክ ነሽ። ሰዓት ደርሷል። ወደ ክፍል እንግባ።
አዎ ሰዓት ደርሷል። ይበቃናል። ወደ ክፍል እንግባ።
ተማሪዎች፣ በሁለቱ ተማሪዎች መካከል የተካሄደውን ጭውውት ተከታተላችሁ? በጣም ጥሩ። እስኪ አሁን ደግሞ የዕለቱን ትምህርት ዋና ዋና ሐሳቦችን ላስታውሳችሁ። አንድ ቃል ብዙ አይነት ፍቺ ሊኖረው እንደሚችል፣ አንድ ቃል መደበኛ ፍቺ የሚኖረው ሲሆን ይህም እማሪያዊ ፍቺና ፍካሪያዊ ፍቺ እንደሚኖረው፣ እማሪያዊ ፍቺ የሚባለው የቃሉ ቀጥተኛ ወይም መዝገበ ቃላዊ ፍቺ ሲሆን ፍካሪያዊ ፍቺ ደግሞ ቃሉ ከተለመደው ወይም ከዕለት ተዕለት አጠቃቀማችን ያፈነገጠ እንደሆነ፣ ቃሉን የምንተረጉመው በቀጥታ ሳይሆን በተዘዋዋሪ እንደገባበት አውድ ትርጉም እንደሚሰጠው፣ በመጨረሻም የቃላትን ፍካሪያዊ ፍቺ ለመረዳት የቋንቋ ብስለትና ዕውቀት ሊኖረን እንደሚገባ ተምራችኋል። ተማሪዎች፣ እስኪ አሁን ደግሞ የዕለቱን ትምህርት ምን ያህል እንደተከታተላችሁ ለማወቅ ጥቂት ጥያቄዎችን ልጠይቃችሁ። መልሳችሁን እጃችሁን በማውጣት ለክፍል መምህራችሁ ተናገሩ። እባክዎን መምህር የተማሪዎችን መልስ ይቀበሏቸው። ጥያቄ ቁጥር 1። ከሚከተሉት ውስጥ ለእማሪያዊ ፍቺ ተመሳሳይ ፍቺ ሊሆን የማይችለው የትኛው ነው? ከሚከተሉት ውስጥ ለእማሪያዊ ፍቺ ተመሳሳይ ፍቺ ሊሆን የማይችለው ቃል የትኛው ነው? ሀ ተጨማሪ ፍቺ፣ ለ መዝገበ ቃላዊ ፍቺ፣ ሐመርኋ ተራ ፍቺ፣ መ ቀጥተኛ ፍቺ።
ተማሪዎች፣ መልሱ ለእማሪያዊ ፍቺ ተመሳሳይ ሊሆን የማይችለው ሀ ተጨማሪ ፍቺ መስጠት ካላችሁ ትክክል ናችሁ። ጥያቄ ቁጥር 2። መሰላል ለሚለው ቃል ፍካሪያዊ ፍቺው ሀ መወጣጫ፣ ለ መረጋገጫ፣ ሐመሩ ሐ ቀውላላ፣ መ አጭር። መሰላል ለሚለው ቃል ፍካሪያዊ ፍቺው ሀ መወጣጫ፣ ለ መረጋገጫ፣ ሐመሩ ሐ ቀውላላ፣ መ አጭር። ተማሪዎች፣ መሰላል ለሚለው ቃል ፍካሪያዊ ፍቺው ሐመሩ ሐ ቀውላላ ብላችሁ ከመለሳችሁ ትክክል ናችሁ። ጥያቄ ቁጥር 3። ቃላት ከተለመደው አጠቃቀም በማፈንገጥ ተጨማሪ ፍቺ ሲሰጡ ዳሽ እንላለን። ሀ ተቃራኒ ፍቺ፣ ለ እማሪያዊ ፍቺ፣ ሐመሩ ሐ ተመሳሳይ ፍቺ፣ መ ፍካሪያዊ ፍቺ። ቃላት ከተለመደው አጠቃቀም በማፈንገጥ ተጨማሪ ፍቺ ሲሰጡ ዳሽ እንላለን። ሀ ተቃራኒ ፍቺ፣ ለ እማሪያዊ ፍቺ፣ ሐመሩ ሐ ተመሳሳይ ፍቺ፣ መ ፍካሪያዊ ፍቺ። ተማሪዎች፣ መልሱ መ ፍካሪያዊ ፍቺ በማለት እንጠራቸዋለን ብላችሁ ከመለሳችሁ ትክክል ናችሁ። ጥያቄ ቁጥር 4። መብረቅ ለሚለው ቃል ፍካሪያዊ ፍቺው ዳሽ ነው። ሀ ብልጭታ፣ ለ ነጎድጓድ፣ ሐመሩ ሐ ኃይለኛ፣ መ ጨለማ። መብረቅ ለሚለው ቃል ፍካሪያዊ ፍቺው ዳሽ ነው። ሀ ብልጭታ፣ ለ ነጎድጓድ፣ ሐመሩ ሐ ኃይለኛ፣ መ ጨለማ። ተማሪዎች፣ መልሱ ሐመሩ ሐ ኃይለኛ ብላችሁ ከመለሳችሁ ትክክል ናችሁ። ተማሪዎች፣ ጥያቄዎቹን በዚሁ አበቃው። እባክዎን መምህር በተማሪው መጽሐፍ በገጽ 90 ላይ ከዚህ የትምህርት በሬዲዮ ዝግጅት በኋላ በክፍል ውስጥ ጥያቄዎቹን እንዲሰሩ ያበረታቷቸው። የዛሬው የትምህርት በሬዲዮ ዝግጅታችን በዚህ ላይ ያበቃል። በሚቀጥለው የትምህርት በሬዲዮ ዝግጅታችን የአረፍተ ነገር ስልቶች ከአገልግሎት አንጻር በሚል ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።